በዚህኛው ሶኬት ነው already ቀጥታ ሰክቼ እየተጠቀምኩ ያለሁትና በቤት ቆጣሪ እንደሚሰራ ለማሳየት ያክል ነው። ይህንን ማሽን በቀን ምን ያህል ዘይት ይጨምቃል ያላችሁ እንደሆነ እስከ 30 ሊትር ይጨምቃል። ምክንያቱም በሰዓት power በሚያገኝበት ጊዜ እስከ 7 ኪሎ ግራም ሊሄድ ይችላል። Power በሚያንስበት ጊዜ ደግሞ እስከ 6 ኪሎ ግራም ሊወርድ ይችላል። ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች እንዴት ሰንብታችኋል? በያላችሁበት ሁሉ መልካም። እንደሚታወቀው የዘይት ዋጋ ከጊዜ ወደ ጊዜ በጣም እየጨመረ እንዳለ ይታወቃል። እንደ መፍትሄ ተብሎ የሚታሰበው ይህንን የምትመለከቱት ማሽነሪ በቅናሽ ዋጋ ገዝታችሁ ከቤት ሆናችሁ ንጹህ የተፈጥሮ ዘይት ከገበያ በተሻለ ጥራት ያለውን ዘይት እየጨመቃችሁ ለራሳችሁ መጠቀም ነው የሚሆነው። በዋነኝነት በዛሬ ቆይታችን ስድስት ዋና ዋና ጥያቄዎችን ስለዚህ ማሽን በተመለከተ እየመለስን ከእናንተ ቆይታ የምናደርግ ይሆናል። የመጀመሪያው የሚሆነው እንዴት ነው የተፈጥሮ ዘይት ወይም ደግሞ ግብአት ከገበያ ገዝተን በዚህ ማሽን መጭመቅ የምንችለው የሚል ሲሆን፣ በሁለተኛ ደረጃ ደግሞ ይህ ማሽን በቀን ምን ያህል ዘይት ይጨምቃል የሚል ይሆናል። በሶስተኛ ደረጃ በዚህ ማሽን የተጨመቀ ዘይት ከገበያ ከምናገኛቸው እንደ ኦማር እንደ ሱፍ በምን ይለያል፣ ጥራቱስ በምን ያህል percent የተሻለ ነው የሚል ይሆናል በሶስተኛ ደረጃ ማለት ነው። በአራተኛ ደረጃ ዘይት አሽጋችሁ ለገበያ ለማቅረብ የማሸጊያ ጠርሙስ ከየት ማግኘት እንደምትችሉ ከነዋጋው እዚሁ የምንጠቁማችሁ ይሆናል። በአምስተኛ ደረጃ ማሽኑ ስንጠቀም ምን አይነት ጥንቃቄ ማድረግ አለብን የሚል ይሆናል። እዚህ ላይ ከፍተኛ ጥንቃቄ ማድረግ ያለባችሁ ማሽኑን በምትጨምቁበት ጊዜ ወይም ዘይት በምትጨምቁበት ጊዜ ምን አይነት ክትትል ማድረግ እንዳለባችሁ በተግባር already እየፈታሁ እያንዳንዱ ነገር ወደ እናንተ አሳያችኋለሁ ማለት ነው። በስድስተኛ ደረጃ ማሽኑ ቢበላሽ በቀላሉ ይጠገናል ወይ የሚል ሲሆን በስድስተኛ ደረጃ የምመለስ ይሆናል። በአጠቃላይ እነዚህ ስድስት ጥያቄዎችን በተግባር እየጨመቅን አብረን ቆይታ የምናደርግ ይሆናል። ታዲያስ ውድ ተመልካቾቻችን እንደነዚህ አይነት ጠቃሚ መረጃዎችን የቢዝነስ ተራ ሚዲያ ከነ ተግባራቸው ወደ እናንተ ሲያደርስ like፣ share፣ subscribe ማድረግ እንዳይረሳ። መልካም ቆይታ። እንግዲያውስ ውድ ተመልካቾቻችን በመጀመሪያ ደረጃ የምናየው እነዚህ የምታያቸውን ሶስት አይነት ምርቶች እየጨመኩ ነው ማሳያችሁ። መጀመሪያ ግን ማሽናችን ስናበራ እንዴት ነው የምናደርገው የሚል ይሆናል እና እንደምትመለከቱት በቤት ቆጣሪ ይሰራል። ገመዱ በዚህኛው ሶኬት ነው already ቀጥታ ሰክቼ እየተጠቀምኩ ያለሁትና በቤት ቆጣሪ እንደሚሰራ ለማሳየት ያክል ነው። በሁለተኛ ደረጃ ልክ on ካደረግነው በኋላ ለ20 ደቂቃ የሚያክል ሙቀት በቂ የሆነ ሙቀት እስከሚያገኝልን ድረስ መቆየት ይኖርብናል። ምክንያቱም በሙቀት ኃይል ስለሆነ ዘይቱን የሚጨምቀው ግዴታ ለ20 ደቂቃ ልክ ምጣድና ስቶቭ እንደምናደርገው ቤታችን የአይነት system ስለሚከተል ለ20 ደቂቃ በደንብ እስከሚግል ማሽናችን መጠበቅ ይኖርብናል። ያ ካደረግን በኋላ ይህንን እናበረዋለን ማለት ነው። ቀጥታ ከሶኬታችን ልክ እንዳበራን እዚህ ጋር የምትመለከቷቸውን button ኦች ማብራት ይኖርብናል። መሀለኛው ያለው power button ነው፣ ማጥፋትም ማብራትን የምንችልበት። Plus እና minus ምልክት ደግሞ ያው እንግዲህ ሙቀት ለመጨመርና ለመቀነስ ስንፈልግ ነው። አብዛኛው ጊዜ ግን እዚህ ላይ የምንጠቀመው የሙቀት መጠን almost ቀን ሲሆን እስከ 200 ዲግሪ ሴንቲግሬድ መሄድ ይችላል። ማታ ሲሆን ደግሞ እስከ 160 ዲግሪ ሴንቲግሬድ just ማድረግ እንችላለን። ምክንያቱም ማታ ሲሆን በቂ የሆነ power ስለምናገኝ፣ ቀን ሲሆን ደግሞ ያን ያህል power ስለማናገኝ የማሽኑ የሙቀት መስጫ መጠን መጨመር ይኖርብናል። እና እዚህ ላይ የምትመለከቷቸውን plus እና minus ምልክት ምንድነው የሚያደርጉት? Plus ስታደርጉት ይጨምራል፣ minus ስታደርጉት ደግሞ ይቀንሳል። ይሄ አደረግን ማለት ግን ማሽናችን መጭመቅ ጀመረ ማለት አይደለም። አሁን እነዚህ ሙቀት መስጫ ናቸው። መጭመቅ እንዲጀምር እዚህ ላይ የምትመለከቱትን button አለ። በሱ ነው መጭመቅና ማቆም የምንችለው። አሁን almost ለ20 ደቂቃ እኔ ጠብቄያለሁ። ይህን ዝግጅት ከመጀመሪያ በፊት ለ20 ደቂቃ የሚያክል ማሽኔን በቂ የሆነ ሙቀት እንዲያገኝ already ስላደረግኩት አሁን ቀጥታ ምን እንደማደርገው እዚህ ጋር የምትመለከቱትን start button አለ። እዚህ ላይ የምትመለከቱት start እና invert፣ start ከላይ ያለ፣ invert ከታች ያለ። Start ማለት መጭመቅ እንዲጀምር already የማዝበት button ሲሆን ይሄ invert የሚለው ደግሞ ምንድነው የሚያደርገው? ለምሳሌ ማሽናችን ተረፈ ምርት ይዞ አልዞር ወይም ደግሞ አልሽከረከር ስል ግዴታ invert አድርገን ምርቱ ወደ ኋላ መመለስ አለብን። ያ የሚሆንበት ምክንያት የተጠቀምነው ምርት እርጥብ ነገር ካለው ወይም ደግሞ ጠጠር ድንጋይ ካለው ማሽኑ መጭመቅ ስለማይችል ግዴታ ወደኋላ ይመልሰዋል ማለት ነውና ግዴታ invert አድርገን አላስፈላጊ የሆነ ያስገባነው ምርት ወደኋላ እንዲመለስ ማድረግ ይኖርብናል። አሁን almost ለ20 ደቂቃ ስለጠበቅኩኝ start አድርገዋለሁ ማሽኔን ማለት ነው። ያው እንደምትመለከቱት already ሰሊጤን በዚህ መልኩ ጨምሬያለሁኝ። አሁን የተጠቀምኩት ምርት በጣም ንጹህ ስለነበረ ማሽኔን በጣም አያስቸግረኝም። የተጠቀምኩት ምርት በጣም አቦራ ከነበረው፣ አፈር ከነበረው ወይም ደግሞ ድንጋይ ከነበረው ግን በዚህ መልኩ ማሽኔን ሊያሽከረክርልኝ ይችላል እና የዘይታችን ጥራትን በዚህ መልኩ ጥርት ብሎ ወጥቶልናል ማለት ነው። እንደምትመለከቱት ተረፈ ምርቱ በጣም ደረቅ ስለሆነ በዚህ መልኩ እንትን አግኝተነዋል። እዚህ ላይ ግን በሚጨምቁበት ጊዜ ጠጠር ካለበት አንደኛ ድምፅም ያሰማል። ማሽኑ በሚጨምቅበት ጊዜ ድንጋዩ ለመስበር ስለሚያስቸግረው ድምፅ ያሰማቸዋል። አንደኛ አፈር በሚኖሩበት ጊዜ ደግሞ እንደ ጭቃ ሆኖ ማሽኑ ላይ ይጣበቅና ለማውጣት ስለሚያስቸግረው just የምትፈልጉትን አይነት ምርት በሰዓት አይጨምቅላችሁም፣ በአፈር ከተሞላ ማለት ነውና በደንብ የምትጨምቁት አይነት ምርት በደንብ ንጹህና የተለቀመ መሆን አለበት። ያ ከሆነ ከ2 ኪሎ ግራም እስከ 1 ሊትር ማግኘት ትችላላችሁ። እንግዲያውስ እንደምትመለከቱት ከሩብ ግማሽ ሰሊጥ ይህንን የሚያክል ዘይት አግኝተናል። Already ትኩስ ስለሆነ አሁን ቶሎ አይጠራም። ከ8 ሰዓታት በኋላ ግን የምንፈልገውን አይነት ዘይት ሆኖ እናገኘዋለን ማለት ነው። አሁን በቀጣይ የምናየው ምንድን ነው? ተረፈ ምርቱም እንደምታዩት already ዱቄት ሆኗል፣ ደረቅ ስለሆነ ማለት ነው። እንግዲያውስ አሁን ደግሞ ውድ ተመልካቾቻችን የምናየው የኑግ ዘይት በጣም ተፈላጊ እንደሆነ ገበያ ይታወቃልና የኑግ ዘይት እየጨመኩ ነው የማሳያችሁ። እንግዲያውስ ውድ ተመልካቻችን already እነዚህ ሁለት ምርቶች ጨምቀን አይተናል። ኑግ ደግሞ ከሩብ ግማሽ already ይህን የሚያክል ዘይት አግኝተናል ማለት ነው። ብዙ ፕሮግራሞች በዚህ ማሽነሪ እየጨመቅን አሳይተናችኋል። እነዛ ማየት ትችላላችሁ። በተለይ ቪዲዮ ላይ የምትመለከቱት ከአንድ ከግማሽ ኪሎግራም አምስት አይነት ምርት አዘጋጅቼ ከእያንዳንዳቸው ምን ያህል ሊትር ዘይት እንደምናገኝ አሳይተናችኋል። ግን በዛ ፕሮግራም ግን ያልተጠቀሰው ስለዚህ ማሽን አጠቃቀሙና ለምን ያህል ጊዜ ሊያስጠቅመን እንደምችል ይበልጥ ደግሞ በመጀመሪያ ያየናቸውን ጥያቄዎችን እነሱን ለመመለስ ነው አሁን የምንሄደው። Just ግን ለማሳየት ያክል ግን በዚህ መልኩ እየጨመኩ አሳይቻችኋለሁ ማለት ነው። ነገር ግን ይህንን ማሽን ለረጅም ጊዜ እንዲያስጠቅማችሁ በደንብ በጥንቃቄ ማየት ያለባችሁ ብዙ ቁም ነገሮች አሉና እነሱን already እየመለስን ቆይታ የምናደርግ ይሆናል። አሁን already ጨምቀን ስለጨረስን በዚህ መልኩ ይህንን ማውጣት ይኖርብኛል ማለት ነው። እንግዲያውስ አሁን ደግሞ ምንድነው ማድረግ ያለብን? ምናልባት የተጠቀምነው ምርት ንጹህ ከሆነ ይህን የምትመለከቱት mold ያን ያህል አይዘንም። ምናልባት ግን የተጠቀምነው ምርት ቆሻሻ ከነበረው ግን በጣም ስለሚጣበቅ እንደ ተረፈ ምርት እዚህ የሚቀር ነገር ስላለ ግዴታ እዚህ ጋር በቡና መውቀጫ ወይም ደግሞ በሆነ ነገር እዚህ ጋር መምታት ያስፈልገናል። ብረታችን እንዳይነካ ጨርቅ በመሀል እናስገባና እንደዚህ አድርገን ከዛ መሬት ላይ እንደዚህ መምታት እንችላለን ማለት ነው። አሁን ግን already የተጠቀምኩት ምርት በጣም ንጹህ ስለነበረ በዚህ መልኩ already ይህንን ወጥቶልኛል ማለት ነውና ይህንን ይመስላል። እና ወደ ጥያቄዎቹ ስመለስ ይህንን ማሽን በቀን ምን ያህል ዘይት ይጨምቃል ያላችሁ እንደሆነ እስከ 30 ሊትር ይጨምቃል። ምክንያቱም በሰዓት power በሚያገኝበት ጊዜ እስከ 7 ኪሎ ግራም ሊሄድ ይችላል። Power በሚያንስበት ጊዜ ደግሞ እስከ 6 ኪሎ ግራም ሊወርድ ይችላል። So average ግን በቀን እስከ 30 ሊትር የመጭመቅ ኃይል አለው ይህንን ማሽን። በሁለተኛ ደረጃ ገበያ ከምናገኘው የዘይት አይነቶች በዚህ ማሽን ከሚጨመቁ ዘይት ምን ያህል ልዩነት አለው ያላችሁ እንደሆነ በዚህ ማሽን የሚጨመቅ ዘይት አንደኛ ንጹህ የተፈጥሮ ዘይት ስለሆነ almost በ60% ማለት ይቻላል ገበያ ላይ ከምናገኘው ዘይት የተሻለ ጥራት አለው። አንደኛ ወፍራም ነው፣ ሁለተኛ ደግሞ በጣም ንጹህ ነው። በዚህ ምክንያት ደግሞ በዚህ ማሽን የተጨመቀ ዘይት ገበያ ላይም ስትሄዱ በጣም ውድ ነው፣ ምንም አይነት የተቀላቀለበት ስላልሆነ ማለት ነው። ከ2 ኪሎ ግራም ወይም ደግሞ ከ2.5 ኪሎ ግራም 1 ሊትር የምታገኙ ከሆነ ለግብአት እስከ 500 ብር ወጪ ስለምታደርጉ at least እናንተ 900 1000 ብር መሸጥ ይኖርባችኋል። በአራተኛ ደረጃ ዘይት አሽጋችሁ ለመሸጥ ማሸጊያው ምን ያህል ይሆናል ያላችሁ እንደሆነ already ቪዲዮ ላይ እንደምትመለከቷቸው የፓኬጅ ማሽን የራስ የሆነ importer ስላሉ ከነሱ contact ማድረግ ትችላላችሁ። እኛ ይህንን ማሽን ነው የምናቀርበው። ምናልባት ለቤት ከሆነ ያን ያህል አያስፈልግም። ለስራ ከፈለጋችሁ ግን ግዴታ አሽጋችሁ ለገበያ ማቅረብ ስላለባችሁ የት እንደምታገኙት ቦታ ጠቁማችኋለሁ። Already በውስጥ መስመር እኔ ማግኘት ትችላላችሁ። ከፈለጋችሁ በ30 ሚሊ ሊትር፣ በ60 ሚሊ ሊትር፣ 110 ሚሊ ሊትር በፈለጋችሁትን መጠን ማግኘት ትችላላችሁ ማለት ነው። በአራተኛ ደረጃ። በአምስተኛ ደረጃ ማሽኑ ስንጠቀም ምን አይነት ጥንቃቄ ማድረግ ይኖርብናል የሚለው፣ አንደኛ ማሽን በምንጨምቅበት ጊዜ የምንሰጠውን ምርት በጣም ደረቅና የተለቀመ መሆን አለበት። አንዳንዴ ከገበያ ዝም ብለን ያመጣን ሁሉ ደረቅ ነው ማለት አይደለም። በደንብ ቤታችን ለቅመን አስተን ቢያንስ ደረቅ መሆን ይኖርበታል። ምንም አይነት አቧራና ድንጋይ መኖር የለበትም። የምትጠቀሙት ምርት እርጥብ ነገር ካለበት ይህንን ማሽን አያሽከርክረውም። እዚህ በቃ ልግድድ ብሎ እንደዚህ አይነት ቦታ እንደ ቆሻሻ ይይዛል ማለት ነው። የተጠቀምኩት ኑግ ራሱ ቅድም ላይ ቆሻሻ እንደነበረው ወይም ደግሞ አቧራ እንደነበረው በዚህ መልኩ ማየት ትችላላችሁ። እዚህ ጋር ብዙ ቆሻሻ ነገር አለ። ንጹህ የሆነ የተፈጥሮ ምርት የምትጠቀሙ ከሆነ ግን ይህንን በምታወጡበት ጊዜ ይህንን ማሽን ወርቃማ ሆኖ ወይም ደግሞ አብለጭልጮ ነው የሚወጣ። ምክንያቱም ተረፈ ምርት እዚህ ጋር ስለማይቆይ ማለት ነው። አሁን እንደምትመለከቱት ግን ብዙ አፈር ስለነበረው በዚህ መልኩ already ያው ማሽኑ ላይ ቀርተዋል ማለት ነው። እየጨመርን በሄድን ቁጥር ምን ይሆን ነበረ ማለት ነው? ማሽኑ መስራት ያቆማልና እንደገና ማሽን ፈተን ወደ መጭመቅ ነበር የምንጀምረውና የምትጠቀሙት ምርት በጣም የተለቀመ መሆን አለበት። ካልሆነ ግን ለምሳሌ በምጨምቅበት ጊዜ ይህንን ማሽን አልዞር ካላችሁ እንዴት ነው check የምታደርጉት የሚለው የምናይ ሲሆን፣ ለምሳሌ ይህንን ማሽን መጀመሪያ ይገባና ለምሳሌ እንዲህ እንበልና ይህንን ማሽኑ ተገቢ ያልሆነ ወይም እርጥብ የሆነ ወይም ደግሞ ድንጋይ ያለበትን ምርት ከሰጠነው ይህንን ማሽን አልዞር ይላል ወይም አልሽከረክርም ይላል። ያ ምንድን ነው? ምክንያቱም የተጠቀምነው ምርት እዚህ ጋር ተጣብቆ ይቀርና ይህንን mold እንዳይንቀሳቀስ ያደርጋታል። ከዛ እዚህ ጋር ያለው ውስጥ ያለው ሞተር ግን እንዲሽከረከር ስለሚገፋው እቺ ቡሎና ወይም ደግሞ እቺ ከስር ያለችው ወለም የማለት ባህሪ ያላት እቺ ትሰበራለች ማለት ነው። እዚህ ላይ ደግሞ ከፍተኛ የሆነ ጥንቃቄ ማድረግ ያለባችሁ የምትሰጡትን ምርት በደንብ ጥንቃቄ ያስፈልጋል። ያ ካደረጋችሁ ይህንን ማሽን የ10 20 እድሜ ሊኖረው ይችላል። አጠቃቀማችሁ ነው የሚወስነው። ምክንያቱም ይህንን ማሽን ብዙዎችን ጠይቃችሁ የሚያስፈራው accessory የለውም ወይ፣ ቢበላሽ የት ነው የሚጠገነው የምትሉኝ እቺ የምትመለከቷትን mold ነችና የብዙዎቻችሁን ጥያቄ እቺ እንዳትሰበር ምንድን ነው ማድረግ ያለብን፣ ከምርት አንጻር በምንጨምቅበት ጊዜ ምን አይነት ክትትል ማድረግ አለብን የሚለው በደንብ ማወቅ ይኖርባችኋል። ምናልባት እዚህ አዲስ አበባ ከሆናችሁ ይህንን ማሽን በምናመጣበት ጊዜ ከነ አሰራሩ ስለሆነ everything ቀላል ነው፣ ያን ያህል አያስቸግራችሁም። ነገር ግን አንዳንዶች ከሱቅ አንስታችሁ ትሄዱና እንደገና መልሳችሁ እንዴት ነው የምንጠቀመው እያላችሁ በስልክ ትደውላላችሁ። በስልክ ደውላችሁ የምታገኙት መረጃ ልክ አንድ ባለሙያ በአካል መጥቶ እንደሚያሳያችሁ አንድ አይደለምና ከሱቅ አንስታችሁ ከምትሄዱ እናንተ ቤት ሆናችሁ ምርት ታዘጋጁና ይህንን ማሽን የሚሸጥ አካል ይዞላችሁ ይመጣል። ከዛ ሁሉም ነገር እየጨመቀ ያሳያችኋል። Almost ስልጠና የሚያስፈልገው ማሽነሪ ስለሆነ ማለት ነው። እና ይህንን ማሽን በምትገዙበት ጊዜ በደንብ ባለሙያ በመጀመሪያ ጊዜ ሊያሳያችሁ ይገባል ማለት ነው። ይህንን ጥርስ ቢሰበረባችሁም already እንደገና አዲስ mold ተደርጎ የሚሰራ ነገር ነውና ያን ያህል የሚያሳስብ ነገር የለም። ከዛ ከመሆኑ በፊት ግን ይህንን ማሽን በምትገዙበት ጊዜ just ሙሉ አይነት ስልጠና መውሰድ ይኖርባችኋል። ልክ እንደ ፍሪጅና እንደ ቴሌቪዥን አንስተን ሂደን የምንጠቀመው አይነት ማሽን አይደለም። ያው ውድ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። ይህንን ማሽን ስትፈልጉ screen ላይ ባለው ስልክ እየደወላችሁ መጠየቅ ትችላላችሁ። እቤታችሁ ድረስ መጥተን ይህንን ማሽን እያንዳንዱ እየጨመቅን ከነ ሙሉ ስልጠናው በተመጣጣኝ ዋጋ ቤታችሁ ድረስ እናደርስላችኋለን ማለት ነው። ይህንን ማሽን በቅናሽ ዋጋ ገዝታችሁ ዘይት 1000 ገባ፣ 2000 ገባ፣ 3000፣ 4000 ገባ የሚለው ወሬ እናንተ ቤት ውስጥ አይኖርም። ለዛሬ የነበረን ፕሮግራም አሁንም እዚህ ላይ አብቅተናል። አሁንም ቢዝነስ ተራ ሚዲያ እንደነዚህ አይነት ጠቃሚ መረጃዎችን ወደ እናንተ ሲያደርስ like፣ share፣ subscribe ማድረግ እንዳይረሳ። ማሽኑ ስትፈልጉ ደግሞ screen ላይ ባለው ስልክ ደውሉልኝ። ደህና ሰንብቱ።